የአራት ኪሎ ባለዙፋን ከአምባገነን መሪዎቹ ጋር ቀጥሏል። በስርዓቱ የመከራን ጥግ ያስተናገደው አማራ ክፉ ዙፋኑን ሊነቅል ዋዜማው ላይ ደርሷል። በኢትዮጵያ ሰማይ ስር የነገሰው ክፉ ስርዓት በአማራ ሕዝብ ላይ የተጋረደው የሞት ደመና ሊገለጥ መንገዱ ተጀምሯል። ሰላምና ጤና በያላችሁበት ይሁን ውድ የብላክ ላይን ሚዲያ ቤተሰቦች፣ የዕለቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። የውባንተ አባተ ልጆች በደቡባዊ የጎንደር ቀጠና የአገዛዙን ኃይል እየገረፉት ነው። ከፍተኛ ውጥረት ነግሷል። ንጹሐን ተጨፍጭፈዋል። የውጊያ መረጃውን ይዘናል። አንድ የሻምበል ጦር በአንድ ኦፕሬሽን የደመሰሰው የጎጃም አባይ በረሃ ፋኖች አስደናቂ ጀብዱ አነጋጋሪ ሆኗል። ሙሉ መረጃውን ታደምጡታላችሁ። አገዛዙን ገመና ያጋለጡት የፖለቲካ ፓርቲ መሪዎች እንዲገደሉ ትዕዛዝ መውረዱ ታውቋል። አስደንጋጩን መረጃ የተመለከተ መግለጫ ተሰጥቷል። በቆይታችን ትሰሙታላችሁ። የምስራቅ አፍሪካን ቀጠና ለስጋት የዳረገው ግንኙነትና ስለ ኢትዮጵያ ጉዳይም በቆይታችን እናነሳለን። አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችን እናስደምጣችኋለን። ቻናላችንን subscribe በማድረግ ቪዲዮንም like በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና በደቡባዊ ጎንደር እስቴ መካነ ኢየሱስ ድል መቀዳጀቱን አስታወቀ። ዛሬ ሰኔ 30 2017 ዓ.ም ከጠዋቱ ጀምሮ በተደረገው ትንቅንቅ የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር እስቴ ዴንሳ ብርጌድ በአገዛዙ ጥምር ጦር ላይ እርምጃ መውሰዱ ታውቋል። በምክሬ ሀና፣ ይባ ለበጥና አቦና ሾለክ በተደረገው የፊት ለፊት የጨበጣ ውጊያ ከ6 በላይ የጠላት ኃይል ሲደመሰስ ስምንቱ ደግሞ ቁስለኛ መደረጋቸው ታውቋል። በዚሁ ቀጠና አንዳቤት ወረዳ ወለሽ ከተማ በተፈጸመ የተጠና ኦፕሬሽን የሚሊሻ ኃላፊውን ጭምር ከ7 በላይ የሚሊሻ አባላት እርምጃ ተወስዶባቸዋል። የአንዳቤት ብርጌድ በፈጸመው ኦፕሬሽን በአገዛዙ ጥምር ጦር ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረሱንም አስታውቋል። የስርዓቱ አገልጋይ በመሆን ህዝብን እየገደሉ ላሉ የሚሊሻ አባላት ከስርዓቱ በመውጣት የፋኖ ኃይሎች እንዲቀላቀሉ ብርጌዱ ጥሪ አድርጓል። በሰሞኑ በቀጠናው ጠንከር ያሉ ውጊያዎች የተደረጉ ሲሆን በርካታ የጠላት ኃይል ከፍተኛ ምት አስተናግዷል። በአካባቢው የጠላት እንቅስቃሴ ሙሉ በሙሉ የተገታበት መሆኑም ተሰምቷል። የሜጀር ጄኔራል ውባንተ አባተ አንደኛ ኮር በሚንቀሳቀስበት ቀጠና የምስራቅ እዝ፣ የሰሜን ምዕራብ እዝ ሰራዊት በጥምረት መግባቱ የሚታወስ ሲሆን በገፍ የገባው የጥምር ጦሩ አባላት በጀግኖቹ ተመቶ መመናመኑ ተገልጿል። የምስራቅ እዝ 303ኛ በርካታ ሰራዊቱን ማጣቱንም ጭምር ነው ይፋ የተደረገው። ዛሬም የሰሜን ምዕራብ እዝ የ77ኛ ክፍለ ጦር ካረጋ ከበደ ሆዳደር አድማ ብተናና ሚሊሻ ጋር ወደ እስቴ ምክሬ ሀና ከተማ ያቀናው ጥምር ጦር የተለመደውን ምት አስተናግዶ ተመልሷል። የቀጠናው ፋኖ በትናንትናው ዕለትም በፋሽስታዊ አገዛዝ ሰራዊት ላይ በከፈተበት ጥቃት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እንደደረሰበት ነው የታወቀው። የፋኖን ምትና እርምጃ መቋቋም ያቃተው ሰው በላው የብልጽግናው ስርዓት ንጹሐን የሆኑ የገደብዬ ከተማ ነዋሪዎችን እጅግ ዘግናኝ በሆነ ሁኔታ ከቤት እያወጣ ጨፍጭፏቸዋል ተብሏል። ውጊያው ተጠናቆ የፋኖ ሰራዊቱ ወደ ቤዙ እንደተመለሰ የተፈጸመው ይህ አረመናዊ የፋሽስቱ አብይ አገዛዝ ነውረኛ ድርጊት 11 ንጹሐን ሕይወታቸው ሲቀጠፍ ከ6 በላይ በጥይት ሩምታ የተደበደቡ ንጹሐን የከተማ ነዋሪዎች ደግሞ ቆስለው ሆስፒታል ገብተዋል። እስካሁን አድራሻቸው የጠፋ በመኖራቸው የሟቾች ቁጥር ሊያሻቅብ ይችላልም ነው የተባለው። በገደብዬ ከተማ ሮጠው ያልጠገቡ የ8 ዓመት ህጻናትን ጨምሮ የ65 ዓመት አዛውንት ላይ እርምጃ በመውሰድ አረመኔነቱን አሳይቷል። በሽንፈትና ተስፋ መቁረጥ የተቅበዘበዘው አረመኔያዊ አገዛዝ ዘግናኝ ጭፍጨፋ የደረሰበትን ህዝብ ደም ለመመለስ በወንጀለኞች ላይ እጥፍ ድርብ የአጸፋ እርምጃ እንደሚወስድ ፋኖ አሳውቋል። በጎጃም ተጠናክሮ በቀጠለው ሰሞነኛ ተጋድሎ ያገዛዙ ኃይል እየተቀጠቀጠ ነው ተብሏል። የአማራ ፋኖ በጎጃም የዘጠነኛ ሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድ ዛሬ ሰኔ 30 ቀን 2017 ዓ.ም ጠዋት የአገዛዙ ምሽግ ድረስ በመግባት ምሽግ ውስጥ የነበረውን አንድ ሻምበል የአረመኔው አገዛዝ ሰራዊት ደምስሷል። በዚህ ኦፕሬሽን የአረመኔው ሰራዊት ተቀምጦበት የነበረውን የአዩናብ ምሽግ ሙሉ በሙሉ በቁጥጥር ስር የዋለ ሲሆን የአረመኔው አንድ ሻምበል ኃይል ሙሉ በሙሉ ሙት እንደሆነም ተነግሯል። የአረመኔውን ዘመቻ ማዕበል በአጭር ቀናትና በፍጹም ጀግንነት የቀለበሰው የአማራ ፋኖ በጎጃም በየቀኑ የከበባ ማጥቃት በማድረግ የብልጽግናው ኃይል ላይ ከባድና ሰብአዊ እንዲሁም ቁሳዊ ኪሳራ እያደረሰ ነው። ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለአፈና መጠቀም የአምባገነናዊነት ማሳያ ነው አሉ የፖለቲካ ፓርቲዎች። መኢአድ፣ ኢህአፓ እና እናት ፓርቲ እንዲሁም አማራ ብሔራዊ ንቅናቄ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል።
ፓርቲዎቹ በመግለጫቸው ሀገራችን ኢትዮጵያ መሰረታዊ ሰብአዊ መብቶች የማይከበሩባት፣ ፍትህ፣ ርትዕና መልካም አስተዳደር የተጓደሉባት መሆኗ የአደባባይ ሀቅ ነው ብሏል። ብዙ ጫናዎችን ተጋፍጠው ለሕዝብ ድምጽ በመሆን የሚታገሉ የፖለቲካ ፓርቲዎች አባላትና አመራሮችን ማስፈራራት፣ ማፈን፣ መሰወር፣ ማሰርና አለፍ ሲልም መግደል የተለመዱ ስርዓታዊ ባህል ከሆኑ ውለው ማደራቸውንም ገልጸዋል። በዘመነ ብልጽግናም ይኸው ክፉ አባዜ ተጠናክሮ ቀጥሏል ነው ያሉት። በቅርቡ ሾልኮ እንደወጣ በተገለጸ መረጃ መሰረት ምርጫ እየተቃረበ መምጣቱን ተከትሎ ብልጽግና መራሹ መንግስት ከተለያዩ ገለልተኛ ሆነው ከህዝብ ጋር ብቻ መወገን ከሚገባቸው ተቋማት የተውጣጣ ቡድን መቋቋሙንና የዚህ ቡድን ዋና ዓላማም ብልጽግናን ይገዳደራሉ ተብሎ የሚታሰቡ የፖለቲካ ፓርቲዎችን ማፍረስ፣ አባላትና አመራሮችን ማፈን ብሎም እስከ መግደል የሚደርስ እርምጃ መውሰድ እንደሆነ መረዳታቸውን አሳውቀዋል። ጉዳዩ ከመረጃ የዘለለ አይሆንም ተብሎ በታሰበ ማግስት የህዝብ ተወካዮች ምክር ቤት ሰኔ 10 ቀን 2017 ዓ.ም ባካሄደው 37ኛ መደበኛ ስብሰባው ከነጉድለቶቹ ከሚንገዳገደው የኢፌዴሪ ህገ መንግስት አንቀጽ 9 የህገ መንግስት የበላይነት፣ አንቀጽ 14 የህይወት የአካል ደህንነትና የነጻነት መብት፣ አንቀጽ 18 ኢሰብአዊ አያያዝ ስለመከልከሉ፣ አንቀጽ 25 የእኩልነት መብት ጋር ፍጹም የሚቃረን ከዚያም አለፍ ሲል አፈናንና ማሰቃየትን ህጋዊ ሽፋን ለመስጠት ያለመ በወንጀል የተገኘ ንብረትን ህጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር የወጣ አዋጅ አጽድቋል ነው ያሉት። አዋጁ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንዲያስፈጽም የተመደበ ሰው ከነፍስ ግድያ ወንጀል በስተቀር በምርመራ ሂደት ውስጥ ለሚፈጸመው ማንኛውም የወንጀል ድርጊት ተጠያቂ እንደማይሆን በግልጽ ተደንግጎ የነበረ መሆኑን አስታውሰዋል። በሌላ በኩል ግንቦት 2017 ዓ.ም ከብልጽግና ዋና ጽሕፈት ቤት ሾልኮ እንደወጣ የተነገረለትና የጠላት አዲሱ የትግል ስልት የመመከቻ አቅጣጫዎች በሚል መነሻ በየደረጃው የሚገኙ አመራሮችና አባላት ከወቅታዊ ጉዳይ አንጻር ለሚሰሩት ስራ እንዲያግዝ የተዘጋጀ የሚል ሰነድ እንዲሁ በመረጃ መልክ እንደደረሳቸው ገልጸዋል። በሰነዱ ገጽ 7 ላይ በዋናነት አራቱን በትብብር የምንሰራ ፓርቲዎችን በስም ጠቅሶ አፍራሽ በሚል ይከስና በጠላትነት ፈርጆናል ብሏል። አባቱ ዳኛ ልጁ ቀማኛ የሆኑት ከስርዓቱ እግር ስር ቀለብ የሚሰፈርላቸው አክቲቪስቶችና እነሆዳቸው አምላካቸውም በድንግዝግዙ መሃል የህዝብን ድምፅ የሚያሰሙ ፓርቲዎችንና አመራሮችን በስም ጭምር እየጠቀሱ እንዴት ዝም ይባላሉ ይሉት ነጠላ ዜማን ማንጎራጎር ጀምሯል ያሉት ፓርቲዎቹ በቀደሙት 27 ዓመታት ለአፈና ያሰቡትን ግለሰብ በመንግስት በሚታተሙ ጋዜጣዎችና በቴሌቪዥን ዘጋቢ ፊልም ወይም ዶኩመንተሪ ቀድመው ይሰሩበት የነበረው ስልት ግልባጭ እንደሆነ ገልጿል። በአጠቃላይ እንደ ስርዓት ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችንና እንዲሁም ሌሎችን ዜጎችን እያፈሱ በማሰር፣ በማሰቃየት ብሎም የተለያየ ዘዴዎችን በማበጀት የፖለቲካ ስልጣንን ለማጽናት ለጊዜው ሊመስል ይችል ካልሆነ በቀር ለውድቀት የመንደርደሪያው ጅማሮ እንደሆነ ከትናንታችን መማር ተገቢ እንደሆነ አጽንኦት ሰጠን ልንገልጽ እንወዳለን ብለዋል። በመሆኑም መንግስት ገለልተኛ እንዲሆን የሚጠብቁ ተቋማትን ለስልጣን ማጽኛና ለአፈና መጠቀሙን በአስቸኳይ እንዲያቆም፣ በህጋዊነት ስም ዜጎችን ለማሰቃየት የወጣው አዋጅ አፈጻጸሙ እንዲታገድ ብሎም እንዲሻር፣ የፖለቲካ ፓርቲ አመራሮች፣ ታዋቂ ግለሰቦችና ባለ ሀብቶች ላይ ያነጣጠሩ ፍረጃዎችና ጥቃቶች ሌላ የማንወጣቸው የመተላለቅ መዘዝ ከማምጣታቸው በፊት በአስቸኳይ እንዲቆሙና ከለላም እንዲሰጣቸው፣ የኢትዮጵያ ሕዝብ ከታጋዮች ጎን በመቆም ጭቆናና ኢፍትሐዊነትን አምርሮ እንዲታገል፣ ዓለም አቀፉ ማህበረሰብ በመንግስት የበዛ ጭቆናና ምክንያት በሀገራችን ሰላማዊ ትግል ለአንዴና ለመጨረሻ ጊዜ ከማክተሙና ወታደራዊ አገዛዝ ከመስፈኑ በፊት ጥረቱን እንዲያጠናክር ጥሪ አቅርበዋል። የሶማሊያው ፕሬዝዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ወደ ግብጽ መጓዛቸውን የቀጠናው ውጥረት ከፍ አድርጎታል። የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ የግብጽ ፕሬዝዳንት አብዱልፈታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገብተዋል። መሪዎቹ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያ አስታውቋል። በተጨማሪም የሶማሊያ ፕሬዝዳንት ሐሰን ሼክ ሞሐመድ ከግብጽ አቻዎቻቸው ጋር በጸጥታ፣ በንግድ፣ በትምህርትና ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብርን ለማጠናከር ይወያያሉ ተብሎ እንደሚጠበቅ ተገልጿል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትንና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩ የሶማሊያ መገናኛ ብዙኃን ዘግበዋል። ከዚህ በፊት በጎርጎሮሳውያኑ ነሐሴ 24 ግብጽና ሶማሊያ የመከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት በታህሳስ 2023 አስርት ዓመታትን ያስቆጠረውን የጦር መሳሪያ ማዕቀብ ካነሳ ወዲህ ትልቁ የጦር መሳሪያ ጭነት ሲሉ የገለጹት የግብጽ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሱ አይዘነጋም። በሶማሊያ የግብጽ ወታደራዊ ተሳትፎ መጨመሩ ከኢትዮጵያ በኩል ትችት የገጠመው ሲሆን ኢትዮጵያ ድርጊቱን ካይሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ትመለከተዋለች።
በኬንያ በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማዋ ማዕከል ባዶ ሆኖ ውሏል። በየመንገዶቹ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ፣ አንዳንድ ትምህርት ቤቶች ተማሪዎች እንዳይመጡ ትዕዛዝ አስተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳታፊዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርገዋል። ኬላዎቹን ማለፍ የቻሉት ጥቂት ተሽከርካሪዎች ብቻ ናቸውም ተብሏል። በከተማዋ ወደ ፕሬዚዳንቱ ቤተ መንግስት እና የኬንያ ፓርላማን ጨምሮ ቁልፍ የመንግስት መስሪያ ቤቶች የሚወስዱ መንገዶች በአደገኛ ሽቦ እንዲታጠሩም ተደርገዋል። ፖሊስ ከተቃውሞ አስቀድሞ እሁድ ማምሻውን በሰጠው መግለጫ ጸጥታን በማስከበር የሰው ሕይወትና ንብረት የመጠበቅ ህገ መንግስታዊ ግዴታው እንደሆነ ገልጿል። ዛሬ የተጠራው ህዝባዊ ተቃውሞ ሳባ ሳባ በመባል የሚጠራውን በአውሮፓውያኑ በ1990ዎቹ ለመድበለ ፓርቲ ዲሞክራሲ በአገሪቱ የተደረገውን ትግል ለማስታወስ ነው። በወጣቶች የሚዘጋጁት ህዝባዊ የተቃውሞ ሰልፎች መልካም አስተዳደርን፣ የመንግስት ተጠያቂነትን እንዲሁም በፖሊስ ጭካኔ ሰለባ ለሆኑት ፍትህ የሚጠይቁ ናቸው። ኬንያውያን የፋይናንስ ህግ ረቂቅ መነሻ በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደውን ጸረ መንግስት ተቃውሞ አንደኛ ዓመትን ለመዘከር ባለፈው ሳምንት ህዝባዊ ተቃውሞ አካሂደዋል። በዚህም ተቃውሞ 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል፣ እንዲሁም ወድመዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ የነበረን የዜናና የመረጃ እወጃ ይህንን ይመስል ነበር። የብላክ ላይን ሚዲያን የዩቲዩብ channel subscribe በማድረግ እንዲሁም የቴሌግራም ቻናልን በመቀላቀል ወቅታዊና ታማኝ መረጃዎችን ያግኙ። ጤና ይስጥልን።